ዶክተር ሊስትሮ በኢትዮጵያ ልትሆኚ
እስኪ አቡበከርም ኢትዮጵያ ብሔራዊ ቡድን በረኛ ምናልባት ከሰራም እሱም ጋር እስኪ እንደውላለን ብል እያልን አልነበረ? እስኪ እንደውስ መስመር ላይ ካለን ሞክራለን። የዛሬ ትልቅ መነጋገሪያ ስለነበረ።
አዎ።
አቡኪ እንዴት ነህ? ሰላም ነው ወይ?
ሰላም ነው ዜፉሻ፣ እንዴት ነው?
አሁን ታዲያስ አዲስን እያዘጋጀን እያቀረብን ነው። የበዓል መዳረሻ ነው። ትላንት ኮርተንብሃል፣ ብዙዎች በጣም አድንቀውሃልና መጀመሪያ እኛም ልናደንቅህ ነው የደወልነው። አቡኪ ሰላም ነው? ሁሉ ነገር አማን ነው?
ያለናል። ሁሉ ሰላም፣
ሁሉ ሰላም። እንዴት ነበር ጨዋታ ቡኪ?
አሪፍ ነው፣ ምንም አይልም።
ያው ምናልባት ዛሬ social media ውን አይተው ሊሆን ይችላል። አድናቆቱ በጣም ሲጎርፍ ነበር። እንደውም የማንቸስተር ደጋፊዎች ኦናና ወጥቶ አቡኪ ግባ እያሉ ነው።
እያየሁ ነበረ። አይ በጣም ደስ ይላል። ያው ለፍተህ እንደዚህ ሰው ደግሞ appreciate ሲያደርግ በጣም ደስ ይላል እና ደስ ብሎኛል እውነት።
በተለይ ውጭም አለ ሆቴልም ጋር በምትደርሱበት ቦታ?
አይ ሆቴል እንኳን የለም። ያው የትኛውም አካባቢ ላይ ስትሄድ እኮ ያው ጥሩ ይገጥመሃል፣ ጥሩም ያልሆነ ሰው ስንመለስም እዚህም ሆነን በጣም ይንከባከቡናል እና እነሱ እንደውም እውነት ነበር እንጂ ሆቴል ጋር ምንም ችግር የለም።
አሁን የግብፅ ክለቦች ቢጠይቁህ እዛ በረኛ ሆነህ ፈርመህ የመጫወት፣ ተጫዋቾቻችን ወደ ውጭ ሄደው ሲጫወቱ እናውቃለን። ያው አማካኝ አጥቂ ሊሆን ይችላል እና ቡኪን ጨምሮ፣ በረኛ ግን ሸጠን አናውቅምና የመጀመሪያው የሚሸጥ በረኛ የምትሆን ይመስልሃል?
ብቻ ያው ከዚህ በፊትም ያው እድል አግኝቼ ነበር። ያው አልተጠቀምኩበትም በአንዳንድ ምክንያቶች ተገኝቶ ነበር እና አሁን ቀጣይ ላይ ደግሞ እስኪ ጠንክሬ ከሰራሁኝ የማይሆንበት ምክንያት የለም ብዬ አስባለሁ።
አይ በጣም ደስ ይላል አቡኪ። በጣም እንግዲህ ኮርተንባችኋል። በአጠቃላይ ሁላችሁንም በቀሪ ጨዋታም ድል እንደምታስመዘገቡ ተስፋ አለን። ጥያቄ ያላችሁ ለአቡኪ?
ሉላ ተመለሰልኝ።
ተመልሷል። አንቺ ያው በመላው ዓለም ነው የምንደመጠው የምንታየው።
ቅድም ተመለሰ።
ለመላው ኢትዮጵያውያን ምን ማለት ትፈልጋለህ አቡኪ አዲሱን ዓመት ምክንያት በማድረግ?
ያው ለመላ ኢትዮጵያውያን ማለት የምፈልገው ያው እንዋደድ እንፋቀር ነው። ያው ከዛ ውጭ ደግሞ ያው እንኳን አደረሳችሁ ለማለት እፈልጋለሁ። ያው እንኳን ደስ አላችሁ ማለት እፈልጋለሁ ለህዳሴ እንትኑ ግድቡ ማለት ነው።
ያ ብዙዎች ሲሉ ነበረ ጨዋታው ራሱ የተጀመረው 10-0 ነው። ምክንያቱም ግድቡ ራሱ እንደ 10 ነጥብ ነው እና ጨዋታው የተጠናቀቀው 10-2 ነው የሚሉ አሉ። ተስማማለህ?
በደንብ በደንብ፣ ከዛም በላይ ነው። 100-2።
በጣም ደስ ይላል። እንግዲህ ሙዚቃ ግብዣ ከፈለግ ካለ ምናልባት ለብዙዎች መነሳሳት ትሆናለህ ብዬ አስባለሁ። አሁን አቡኪ አቡበከር ባለፈው ግብጾችን ሲያተራምስ ብዙ ልጆች ኳስ ስለመጫወት ሲያስቡ ነበር። ዛሬ ደግሞ እርግጠኛ ነኝ ከትላንቱ ጨዋታ በኋላ ብዙ ታዳጊዎች በረኛ ስለመሆን ሊያስቡ ይችላሉ እና ለእነሱ ምን የምትመክራቸው ነገር አለ?
ያው መጀመሪያ ያው በራሳቸው እንዲተማመኑ ነው። ምክንያቱም ያው እኛ የሚጎለን ያው በራስ መተማመን ነው እና ከዛ በተረፈ ደግሞ ጠንክረው እንዲሰሩ ነው። ያው ከተሰራ ምንም ቀላል ነው፣ ሁሉም ነገር ይቻላል።
እንደው ለስንብት ቅድም ያልኩት ነገር ላይ ምክንያቱም የአድማጭ ጥያቄ እያየ ነው ቡኪ፣ ብዙ ኳስ ተጫዋቾች ዋንጫ ሲበሉ ገና 23፣ 24፣ 25 ላይ ልጆቻቸውን ይዘው ስቴዲየም ይገባሉ እና የእኛ ተጫዋቾች ላይ ይህ ነገር ብዙ ጊዜ ይስተዋላል። እንደ መስተዋሉ የአቡኪስ ሀሳብ ምንድን ነው? ቤተሰብ አፍርቶ የመኖሩ ላይ ተብላል።
ያው ኢንሻላህ አይቀርም ወደፊት። ያው ሰው ስትሆን ያው ታስባለህ፣ ወደፊት ደግሞ ያው ይሆናል ብዬ አስባለሁ።
የዛ ሰው ይበለን። እንግዲህ ለመጪው ጨዋታ ድል ተመኝተናል። ስለነበረን ቆይታ ከልብ ነው የምናመሰግነው። ኮርተንባችኋል። ቀጥሉ ጀግኖቻችን።
እሺ ሰይፉሻ፣ እኔም አመሰግናለሁ። መልካም
መልካም አዲስ ዓመት። ብዙዎች መነጋገሪያ ሆኗል። ብዙዎች ጎበዝ በርታ እያሉት ነው። በአሜሪካን ሀገር ነው ኑሮን ያደረገው። ዶክተር ሊስትሮ አይታችሁታል?
እኔ አይተነዋል።
ምናልባት
ሊስትሮ ነኝ።
Social media።
እንዴት ናችሁ? እዚህ ጋር እንደምታዩት የተለያዩ ጫማዎች ያጸዳኋቸው ጫማዎች ናቸው። እንደዚህ አይነት ስራ የምትፈልጉ ሰዎች ካላችሁ ምናምን follow አድርጉኝ። ቨርጂኒያ አካባቢ ነው የምኖረው። የተለያዩ ጫማዎች ያጸዳለሁ እና ደግሞ pickup እና delivery free ነው። መምጣት ማትፈልጉ ሰዎች ካላችሁ ደግሞ እንደ ማንኛውም ኢትዮጵያ እንዳሉት ሊስትሮ ሰራተኞች ያላችሁበት ቦታ መጥቼ ጫማችሁ ማጽዳት እችላለሁ። Thank you። ዶክተር ሊስትሮ ነኝ።
ዶክተር ሊስትሮ።
እና ደስ የሚለው ነገር ምንድን ነው? አሁን ሊስትሮ እኛ ጋር እየለመድ ነው እነሱ ያሉበት ቦታ ላይ ሄደክ ነው የምታጸዳው። እሱ ግን ቤት ድረስ ቤት ለቤት አይደለ? እንደገና ደግሞ እሱ ያለበት ድረስ ልከህም ጫማዎችን ማጸዳት ትችላለህ። እና የጫማው ዶክተር።
ጫማ ዶክተር ሊስትሮ ነኝ ብሏል።
ደስ ይላል። የብዙዎች ጥያቄ ተመለሰ ተመለሰ። የብዙዎች ጥያቄ።
ሸይን ፈርዶብሽ እናቴ።
አይ የብዙዎች ሉላን አላልንም እኮ እኛ፣ የብዙዎች ጥያቄ አይደል? ብዙዎች ጠይቀው ነው።
ወክዬ የተቀመጥኩ ሰው ነኝ።
እስኪ ያዥው እባክሽ፣ ይህንን ብትይዥ እኮ የሁሉ ችግር አይከሰትም።
ሰማ ነበር በደምብ።
የምታደምጡት የምትከታተሉት ልዩ የመዝናኛ ዝግጅት ታዲያስ አዲስን ነው። የበዓል መዳረሻ ነው። ኢንሻችሁ ነው።
ኧረ 80,000 ብር እንደቀረ ግለጽ።
80,000 ብር የበጉ
እንዴ!
አዎ።
ስንት በሽታ ላይ ወድቀን እኛ አትወስድም።
ኧረ ውሰዱት። እሺ ያቺን ውሰዷት፣ ተው ውሰዱ።
ኬኩማ በእኛ ሰበብ
ተበላ ተበላ ተበላ።
ድርሹ በላችሁ።
እንደዚህ አይበላም ኬክ።
ይኸውልህ እኔ አሁን እንደው አርአያ መሆን የምፈልገው ለእኚህ ሴትዮ ነው።
እንዴት?
ልደታቸው ይኸውልሽ አሁን ልደቷ ሊከበር አንድ ወር ሲቀረው ነው count down የሚጀመረው እና የልደቷ 19 ቀን ዋዜማ ተብሎ ይደገሳል።
29
እና እንዲህ እንዲህ እየተባለ እስኪ ይኸውልሽ እንደዚህ ቀለል አድርጊው እስኪ።
ምንን አስመልክቼ መሰለ
ቀለል አድርጊው። 1 ሚሊዮን ብር 2 ሚሊዮን ብር አውጥተሽ ቀለል አድርጊው።
ምንን አስመልክቼ መሰላችሁ? ከአንድ ወር ጀምሮ የምደግሰው እንትን እኮ አይደለም።
ሰርጉ ይቅር?
የመጀመሪያው 9 ወር ላይ እናቴ የከበዳትን መክበድ እኔ ሆዷ ውስጥ ሆኜ እንዴት እንደምከብድ መቼም ትጠረጥራላችሁ ብዬ አስባለሁ።
እኔ ግን ያ ነገር እውነት እየሆነ መጣ መሰለኝ።
የትኛው?
አይደለም።
የሰው ልጅ
ኑርልን፣ እንኳን ተወለድ እንወድሃለን፣ እናከብርሃለን።
ጣፍጣ ከጨረሰች በኋላ
ሌላ ወሬ እያወራን ይሄ ኬክ እኮ ነው።
ፍቅራችንን እንዲህ አይደለም የምንገልጸው፣ እየኖርን ነው።
አሁን ምን አለበት አሁን ኬክ ውስጥ አረቄ ያረጋችሁ
አይ ኬክ
ስሜታዊ
ድምጿ ተቀየረች።
ለአንቺ ግን የምመክርሽ ነገር ልደት ላይ በጣም ትኩረት የምታደርጊ ከሆነ ሰርጉ እየላላ እየሳሳ እየተረሳ
ልደት እየጨመረ
ሰርግ አንድ የሚመጣ ነገር ነው እኮ በእድሜ ልክ፣ ልደት በየአመቱ ነው።
እንዳይሄድ።
እና እንዳልኩ ነው፣ በጣም የከበድኳትን ለማሰብ ነው። ከዛ በኋላ ከልደቴ በኋላ ያለው አንድ ወር ደግሞ የተገላገለችው።
ለማንኛውም ዛሬ ከኔ ጋር ልደታችሁን ለምታከብሩ ሁሉ እንኳን ተወለዳችሁ።
Are you 220?
የኔ ምን ተባለ ሰማችሁ? Are you ዝም ነው።
Are you እንደዚህ
Are you
ይሄኛው የእግር ኳሱ ይኸኛው።
አዎ are you ይኸው ጎይከርሽ አዎ are you።
ያው እንግዲህ እስከ 5 ደግሞ ያልተሰሙ አዳዲስ ነገሮችን ያብቃል ከጀርባ ተፍ ተፍ እያለ ነው። 6321 ላይ ደወሉ። የተለያዩ አድማጮችን እናስተናግዳለን። የሎሚያድ ሱፐር ማርኬት የበግ ስጦታ ገና 20 ሺህ ብር ብቻ ነው ሄደው።
20,000 ብር ብቻ ነው። እየተንቀሳቀሱ አይደለም።
80,000 ብር እኛ
ኧረ 80,000 አይደለም ምን እናድርገው?
ተነካና ገና ገና መች
ጸጥ ከማለታችን የተነሳ እኛ የምንወስደው እንዳይመስላቸው።
እኮ።
ስለ አብወለድ መረጃ ቅድም ስትጠይቂ ነበር መሰለኝ።
አዎ።
አዎ፣ መልስ ልስጥሻ።
ይቻላል።
አብወለድ ከመስከረም ጀምሮ በአዲስ አበባ በየሱቁ እንዲሁም በየሱፐር ማርኬቱ ለገበያ ይውላል። ቀጥሎም በመላው ሀገሪቱ ለገበያ ይውላል። እስከ ጳጉሜ 5 ደግሞ በአዲስ አበባ ኤግዚቢሽን ማዕከል በአዲስ ዓመት ኤክስፖ ላይ ማግኘት ይቻላል። አብወለድ በታዲያስ አዲስ ላይ ተዝናኑ ብሏቸዋል።
ጣዕሙ እንደዛው ነው ያልኩህ አይደለ? እንደ ድሮ አሪፍ ነው ጣዕሙ።
ያው ካሁን በኋላ
ኦ
እኛ ቤት አብወለድ ብስኩት ይገዛልን ነበር እና አንዳንዴ ይሄ ካርቶን ይገዛልና ሁለት ላስቲክ አይደለም የሚይዘው፣ አንዳንድ ላስቲክ ይሰጠናል። እኔና እህቴ
እኮ እንደዛ እኮ ነው ሁሉም ጋር እኮ።
ደስ የሚል።
እንደብቃለን። ከዛ ወይ እሷ ወይ እኔ እንደብቃለን እንትኑን ብስኩቱን።
እኔ እንትኔ ምንድን ነው ቲክቶክ ላይ ይሄ ነው። እኔ በጠላ ነው የማውቀው filter።
ተወልደሃል አሉ።
ዲጄ ሄኒክ።
ተወልደሃል ወይ? ተወልደሃል አሉ።
ተወልደሃል ወይ?
የእኛማ ሰይፍዬ።
እኛ ዘመናዊ።
ተወልደሃል አሉ፣ ተወልደሃል ወይ?
ፋንታ ኮንሰርት happy new year።
አዲስ ኬክ።
አየህ።
አየህ።
አዎ፣ ፋንታ በነገራችን ላይ ሙዚቃ ኮንሰርት አዘጋጅቷል በጊዮን። ተወዳጆቹ ሚካኤል በላይነህ፣ ጆኒ ራጋ፣ ማን የሌላል ድብልቅልቅ ነው የሚለው። ዴቭ መለሰ፣ ዳዊት መለሰ ወልዷል።
የሚገርም።
እንግዲህ አዘጋጆቹ ሜራ ኢቨንቶች እንኳን ተወለድክ መልካም አዲስ ዓመት አሉኝ።
አዎ ደስ ይላል። Thank you.
አመሰግናለሁ ሜራ።
በጣም።
ከአድማጮች ጋር ቢበላ እንዴት ጥሩ ነበር።
ለስንት?
ልቅመሰው ዝም ብዬ መጀመሪያ?
እኔ ግን ፋንታ የሚለው ለእኔ።
ወክለሽ
ፋ ይሁን።
ፋንታ የሚለው እኮ ነው ሙሉ ትልቅ እኮ ነው።
እንዲህ ለምን አናረግም? አድማጮችን ወክዬ ከነ ቤተሰቤ ለምን አልበለው?
ጥሩ ሀሳብ ነበረ።
አዎ ይቻላል። እኔም የቤተሰብህ አንድ አካል ነኝ።
አይ፣ እኔ ግን ጥሩ ሀሳብ ነበር ያመጣኸው። ግን ምንድን ነው መሰለህ፣ ማየት ይፈልጋሉ ስንበላው።
ስንበላው ማየት ይፈልጋሉ።
ለማንኛውም ሜራ ኢቨንቶች እናመሰግናለን።